ውድ የቻናላችን ተከታታዮች እንደምን ሰነበታችሁ? ለዛሬ በሚኖረን ዝግጅት ወደ ፍልስፍናው ዓለም ጎራ ብለን የሱፊዎችን ወግ እነሆ ልንላችሁ ጊዜ ሆኗል። እንደተለመደው like እና subscribe በማድረግ ተከታተሉን ስንል ምንጫችንን የጥበብ መጽሐፍንና ጲላጦስን በክብር በማመስገን ነው። በሱፊዝም እምነትና ፍልስፍና ጥበብ እንዴት እንደምትቃኝ ለማየት ጉዟችንን ስንጀምር አዘውትረው የሚናገሯትን ጥበባዊ ንግግር መነሻችን በማድረግ ይሆናል። ሁላችንም ራሳችንን ጥበበኛ አድርገን ከማሰብ የበለጠ የሚያስደስተን ነገር አይኖር ይሆናል። ለዚህም ነው ሕይወታችን ከስህተት ለመላቀቅ ሲሳነው የሚስተዋለው። ስህተቶቻችንን አጥርተን ማየት ስንጀምር ጥበብን እንዴት እናስተውላት ዘንድ ይቻለናል። ለዚህም ነው ትህትናና ራስን ማወቅ የጥበብ መጀመሪያ ናቸው የምንለው ይሉናል ሱፊዎች። ትህትናና ራስን ማወቅ ግን የጥበብ መጀመሪያ እንጂ መጨረሻ ናቸው አይሉንም። ነገር ግን ጥበብ በተግባር እስካልተገለጸ ድረስ ተከማችቶ የተቀመጠ እውቀት ነው ይሉታል። አህያ የቱንም ያህል መጽሐፍ ብታሸክማት አህያነቷ አይቀርም የሚሉት። ነገር ግን እውቀታችንን በተግባር ስንገልጠው ያን ጊዜ ለጥበብ በራችንን ከፍተናል ማለት ይሆናል። ከሱፊዎች መሪዎች አንዱ ሼህ ሳፊር ሲናገሩ ስለ ሱፊዝም ብዙ አውቃለሁ ማለት አልችልም። የማውቃትን ያህል ግን በፍቅር ተማርኳት። እነሆ ላለፉት 40 ዓመታትም በተግባር እየተረጎምኳት እገኛለሁ ብለውናል። የጠቢባንን ቃል ሰምተን በእነሱ የጥበብ መንገድ መጓዝ ስንጀምር እኛስ ጥበበኛ መሆናችንም አይደል? አንድ ታላቅ ንጉሥ በሀገሩ የሚገኙ ጠቢባንን ሁሉ በዙሪያው እንዲሰበሰቡለት አዘዘ። ጠቢባኑ በዙሪያው ተሰባስበው ሲያበቁም በውስጤ መረጋጋትን የሚሰጠኝን ቃል ከእናንተ ሰማ ዘንድ እሻለሁ። ይህ ቃል ሳዝን ደስታን የሚፈጥርልኝ፣ ስደሰት ደግሞ ሐዘኔን የሚያስታውስ ይሁን። ይህን ቃል ፈጥናችሁ ትነግሩኝ ዘንድ አዝዣለሁ፣ ከእኔም ጋር ለዘላለም ኗሪ ይሆናል አላቸው። ብዙዎቹ ጠቢባን ያመጡት ምክር በንጉሱ ዘንድ አልተወደደምና ንጉሱ መከፋት ጀመረ። ይህንን ያስተዋለው አንድ ጠቢብ ሱፊ ግን ወደ ንጉሱ ተጠጋና ንጉሥ ሆይ ለዘላለም የሚጠቅምህን ምክር አገኘውልህ አለው። ንጉሱም ለመስማት በመጓጓት እስቲ ንገረኝ ይለዋል። ጠቢቡም ንጉሥ ሆይ ስታዝን ይህም ያልፋል ትላለህ አለው። ንጉሱም ስደሰትስ አለው። ስትደሰትም ይህም ያልፋል ትላለህ። ያን ጊዜ ዘላለማዊ የሆነው ነገር ብቻ ያስጨንቅህ ይጀምራል ብሎት ሄደም። በጥበብ መንገድ ላይ መሆናችን ሳንዘነጋ ወደ አሊ ራማታኒ ደግሞ እንለፍ። አሊ ራማታኒ ጥበብ የሚሻ ሰው በመንገድ ላይ ያገኙና አድራሻውን ነገሩት። ጥበብ በባህር ውስጥ የምትገኝ እንቁ ናት። እሷን ማግኘት ብትሻ አስቀድመህ ያለህበትን በረሃ ጥለህ ወደ ባህሩ ተጓዝ። ባህሩን አግኝተህ እንቁዋን ወይንም ጥበብን ማግኘት ቢያቅትህ እንኳን መገኛዋን ባህሩን አግኝተሃልና በዚያ ደስ ይልሃል አሉት። በጥበብ ጉዳይ ሞኙ ናስሩዲንም ይነሳል። አንድ ቀን በአደባባይ ተሰብስበው በሞኝነቱ ለሚስቁበት ሰዎች እንዲህ የሚል ጥያቄ ሰነዘረ። ወዳጆቼ፣ እውቀትን ያለ ችግር፣ እውነትን ያለ ሐሰት፣ ስኬትን ያለ ጥረት፣ እድገትን ያለ መስዋዕትነት ትፈልጋላችሁን? ህዝቡም በአንድ ቃል እንፈልጋለን በማለት ጮሁ። እንግዲያውስ ጥሩ ነው፣ እኔም ይህንን ስለምፈልግ ያገኘሁት ቀን እነግራችኋለሁ በማለት ተሰናብቷቸው ሄደ። ወደ ሩሚ ደግሞ እንጓዝ። ሩሚ አንድ ቀን በመንገድ ላይ ሲጓዙ በላዩ ላይ ጽሑፍ የተቀረጸበት ድንጋይ ይመለከቱና ተጠግተው ቢመለከቱት ከጀርባው የተጻፈውን ተመልከት የሚል አነበቡ። ከድንጋዩ ጀርባ የተጻፈውን ለማንበብ ተጣድፈው ሲዞሩ የምታውቀውን ሳትፈጽም የማታውቀውን ለምን ትሻለህ የሚል ተጽፎ አገኙበት። ሩሚ ሌላም ታሪክ አላቸው። አንድ ጎልማሳ ወደ እሳቸው ዘንድ ይመጣና ስለ መቀደስ ይጠይቃቸዋል።
ሩሚም ቅድስናን ከፈለካት ልብህን ወደ ሕፃናት ልብ ቀይረው ይሉታል። ጎልማሳውም ለምን በማለት ይጠይቃል። ሕፃናት አምስት መልካም ነገሮች በልባቸው እንዳሉ አታውቅምን? አሉና ሩሚ ዘረዘሩለት። ሕፃናት ስለ ዕለት እንጀራቸው አይጨነቁም። ሕመም ሲሰማቸው ቀንና ሌሊት ስለ መጥፎ ዕድላቸው አያማርሩም። በእጃቸው የያዙትን ምግብ ሁልጊዜ ያካፍላሉ። ሲጣሉ ቂም በልባቸው አያሳድሩም፣ ይረሱታል። እንዲሁም ጥቃቅኑ አደጋና ማስፈራራት ሁሉ ያስፈራቸዋል፣ እንባም ባይናቸው እንዲሞላ ያደርጋል በማለት መለሱለት። የሱፊዎችን ተደጋግሞ ቢነገርና ቢሰማ የማይሰለቸውን ወጋቸውን መቅዳት ስንችል ሼህ ሙዛፊር ወዳጫወቱን ቁም ነገር ደግሞ በመዞር ነው። ዝናቸውና ችሎታቸው በምድሪቱ ላይ የናኘ የአንድ ታላቅ ሼህን ዝና የሰማ በሀብት የናጠጠ ሱልጣን አንድ ቀን ሼሁ ወደሚያስተምሩበት ቤት ይመጣና የፈጣሪን ስም ጠርቶ እንዲያስተምሩት ይማጸናቸዋል። ሼሁም ይፈቅዱና ሱልጣኑም እየተመላለሰ ሲማር ቆይቶ አንድ ቀን እባክዎን ትምህርትዎንም ሆነ ምግባሮን ከልቤ ወድጃለሁና በስልጣኔና በሀብቴ ላደርግልዎ የምችለው ነገር ካለ ይንገሩኝ ይላቸዋል። ሼሁም ጥቂት አሰቡና ሱልጣን ሆይ ልታደርግልኝ የምትችለው አንድ ነገር ብቻ ነው ይሉታል። ሱልጣኑም በጉጉት የሼሁን ጥያቄ መጠበቅ ቀጠለም። እባክህ ከዛሬ ጀምሮ ወደዚህ አትምጣ አሉት። የሱልጣኑ ድንጋጤም አይነገርም። ምን አጠፋሁ ይላቸዋል። ሼሁም አንተስ ያጠፋኸው ነገር የለም፣ ነገር ግን ተማሪዎቼ አንተ ወደዚህ ቤት መምጣት ከጀመርክበት ቀን አንስቶ አስቀድሞ አይናቸውን ከጣሉበት ከፈጣሪ ላይ ወደ አንተ ሲመልሱ በማየቴ አዝኜ ነው። ለማንኛውም በመካከላችን ያንተን ሕልውና ለመሸከም ብቃቱ ያለው ለጊዜው ባለመኖሩ ባትመጣ መርጣለሁ አሉት። በሱፊዎች እምነት ከዓለም ሀብት ጋር ራሱን ያጣመረ እውቀቱን ያጠፋል። ከብዙ ሰዎች ጋር የተወዳጀ እሱ ብቸኛ ነው። በስራ ብቻ የተጠመደ ሰው እሱ ሌላ ነገር ለማሰብ ጊዜ አይኖረውም። ከፈጣሪው ጋር የተወዳጀ ግን እሱ ታላቅ ህብረትን የፈጠረ ነው በማለት ሲመሰክሩ የምንሰማቸው። ኳሻይር የሱፊዝም መምህር ናቸው። የእሳቸውንም ምክር ለጠቢባን ጆሮ ማድረስ የተገባ ነውና እንዲህ እናቅርበው። ብዙ ሰዎች ስለ ሀብትና ድህነት አበክረው ሲናገሩ ሰማለሁ። ከሁለቱ አንዱንም እንደ ምርጫቸው ይዘውታል። እኔ ግን ከሁለቱ አንዱ መርጦ ፈጣሪ የሰጠኝን ተቀብዬ ለመኖር ተስማምቻለሁ። ፈጣሪዬ በሀብት ካጸናኝ አልረሳውም፣ በድህነት ውስጥ ካስቀመጠኝም ስግብግብና አመፀኛ አልሆንም። ሀብትም ይሁን ድህነት መለኮታዊ ስጦታ ናቸው። ሀብት ፈጣሪን በመርሳት ድህነት ደግሞ በስግብግብነት ሳይበላሹ እንኖርባቸው ዘንድ የተሰጡን አይደሉምን ይሉናል። ኳሻይር አንዲት ወግ ይጨምሩልናል። አሊ የተባሉ ተማሪያቸው ነብዩን እንዲህ ሲል ጠየቃቸው። ፍጹም የማይጠፋና ዋጋቢስ ያልሆነ ስራ መከወን እፈልጋለሁና ምን ላድርግ? ነብዩም መለሱ፣ እውነትን ፈልጋት። እውነት ደግሞ ያለችው በውስጥህ ነው። በውስጡ ያለችውን እውነት ያገኘ እሱ ራሱን አገኘ ማለት ነው። ከአዋቂዎችና ጠቢባን ጋር ወዳጅ ሁን፣ እነሱ በሚናገሩበትም ተስማማ። በምትናገረውም ነገር ቅንነት አይጉደልህ። አንዲት ምላስ ሁለት ነገር ልትናገር አይገባትምና ማንንም አናንቀህና አሳንሰህ ለማሳየት አትሞክር። ምክንያቱም ባንተ ውስጥ ያለ ፍላጎት በእያንዳንዱ ሰው ውስጥ ሁሉ የሚገኝ ነውና። ያንተ ያልሆነውን ነገር ሁሉ አትንካ። ሰው ከሞላበት ቦታ ርቀህ ብቸኝነትን ፈልጋት። መራቅ ባትችል እንኳን በሰዎች መካከል ከራስህ ጋር ብቻ ለመሆን ሞክር። የእውነት መገለጫ ቦታ ብቸኝነት ናትና በማለት ጥለውት ሄዱ። ወደ ሩሚ እንመለስ። አንድ ቀን ሙሴ በመንገድ ላይ ሲጓዝ ሳለ አንድ እረኛ ተንበርክኮ ለፈጣሪው ጸሎት ሲያቀርብ ሰማው። እረኛው በጸሎቱ የፈጣሪውን ጸጉር ለማበጠር ልብሱንም ለማጠብ እንዲሁም እጆቹንም ለመሳም ሲማጸነው ሙሴ በመስማቱ በእረኛው ድፍረት በቁጣ ነደደ። የፈጣሪን ጸጉር ለማበጠር ልብሱንም ለማጠብ እንዴት ይቻላል? እግዚአብሔር መንፈስ መሆኑን አታውቅምን? በማለት ጮኸበትና እረኛውን ከቦታው በማባረር መንገዱን ቀጠለ። ነገር ግን ጥቂት እንደተጓዘ እግዚአብሔር በተራው በቁጣ እየነደደ በሙሴ ፊት ተገለጠ። ሙሴ በጥበባቸውና በእውቀታቸው የኔን ልብ ለማግኘት ከሚሞክሩ የአንተ ጠቢባን ይልቅ በእረኛው የዋህነት እንደምደሰትና ለምላሹም እንደምፈጥን አታውቅምን? ሙሴም በድርጊቱ ተጸጽቶ ወደ እረኛው ተመልሶ ሄደ። እረኛው ግን ከጠቢባንና ከሊቃውንት እግር ስር ተቀምጦ እንዴት ለፈጣሪው መጸለይ እንዳለበት መማር ጀምሮ ነበር። በሱፊዎች ምክር እንሰናበታለን። የማያውቅና አለማወቁንም የማያውቅ ሰው ሞኝ ነውና እሱን እርሳው። የማያውቅና አለማወቁን ግን የሚያውቅ እሱ ሕፃን ነውና አስተምረው። የሚያውቅና ማወቁን ግን የማያውቅ ተኝቷልና አንቃው። ነገር ግን የሚያውቅና ማወቁንም የሚያውቅ እሱ ጠቢብ ነውና ተከተለው። ውድ የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ያደመጣችሁትን ይመስል ነበር። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። በሁለት እግሮቹ የውሃን ጥልቀት የሚለካ ጅል ብቻ ነው። ወንድዬ ካሳ ነኝ።